እንሻገሬና ለሰማይ ለምድር ለቆላው ለደጋ ለመላው መንደርሽ።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች፣ እናንተ ጉድ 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 አይታችኋል። ትናንትና እዮሃ ሚዲያ ላይ የቀረበችውን ልጅ አይታችኋል አይደለ? ጉድ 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 ብሏል እዮዳፍ። እኔማ ግርም ብሎኝ ግርም ብሎኝ እንዴ በሚዲያ ላይ ለእናንተ የማዳም ቅመሞች እኔ አይዟችሁ፣ እኔ እየመከርኳችሁ ነው፣ እኔ ያለሁላችሁ። እኔ እናንተ የኔን ምክር አትሰሙም። ብራችሁን ለማንም ወንደላጤ እየሰጣችሁ ለማንም ለቤተሰብ ቤተሰብ እንደሆነ አይጠግብም መቼም በቃኝ አይልም ምናምን እያለ እንደዛ ጧጧጧጧጧጧጧጧ ሲል የነበረው ሰውዬ አሁን ራሱ ዘራፊ አይሆንም መሰላችሁ? አይታችሁታል። እኔማ ግርም ምን ያለ በቃ ትናንትና የዮሃ ሚዲያን በቃ ቁጭ ብዬ ሳየው ሰው ለካ እንዲህ ነው እንዴ ብዬ በቃ የታዘብኩበት ያኔ የታዘብኩበት ቀን ቢኖረ ትናንት ነው ማለት ነው። አይታችሁታል። ሳሙኤል ማስረሻ የሚባለው ማለት ነው። ጉድ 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 ጉድ። አይ የቻናሌ ቤተሰቦች ሰላም ሰላም ብያለሁ። እንኳን ደህና መጣችሁ ውድ ሀገሬ ልጆች። የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለን እግዚአብሔር ይመስገን እኛ ደህና ነን። እፍ ዛሬ እኛ ጋር በጣም ይሞቃል። ሙቀቱ 41 ደረጃ ደርሷል። እንዴት አባቱ እንደሚያቃጥል ማለት ነው። እና እዚህ ጋር ቡና ላፈላ ይውላችሁ ቀጤማዬንም እየቆራረጥኩ ማለት ነው። ዛሬ ቡና ላፈላ ነው ማለት ነው። ይህማ በቃ ጨስ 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 አድርገን ነው ማውራት ያለብን የሳሚዮልን ነገርማ ቡናችን ምናምን አድርገን ጭስ ምናምን እየጨስን የሸይጣን መንፈስ ይውጣ እያልን እሱ እንደዚህ እያልን ነው እንትን ማለት ያለብን። እሱን በቃ ማንኛ ማለት ማንም ሰው እንዲጫወትብን አንፈልግም። እውነት ለመናገር ግን የሚገርመኝ ነገር ይሄ ሳሙኤል ማስረሻ የሚባለው እኔ በፌስቡክ ራሱም በፊት እከታተሎ ነበር። አሁን ይህ 2 አመት ምናምን የተውኩት እንጂ በፊት እንደምታውቁት እንግዲህ እዚህ በፊትም ታውቁት ዱባይ ምንም ምንም እያለ ብዙ ነገሮች ለማዳም ቅመም አስባለሁ እያለ ብዙ ነገር ሲመክር ነበረ። እናንተ ራሳችሁን ጠብቁ፣ ጥርሳችሁን እንደዚህ ታጠቡ፣ አትጋደሉ ምናምን የምን እሱን የሚያውቅ ያውቀዋል ማለት ነው። እሱን ሳሙኤል ማስረሻን የሚያውቅ ያውቀዋል። አሁን አልኳችሁ እህታችን አቡዳቢ ነው የምትኖረው። እንትን አክሲዮን እገዛልሻለሁ ብሎ አክሲዮን እገዛልሽ ብሎ ደውሎ 7,000 ብር፣ አሁን ለጊዜው 7,000 ብር አለኝና 7,000 ብሩን ወስደህ ከዛ ደግሞ ቀስ እያልኩ ይጨምርልሃለሁ ምናምን ብለው ስደወለችለትና ምን ይላታል? ያው ሰምታችኋል። እዮሃ ሚዲያ ላይ ግቡና ማለት ነው። እዮሃ ሚዲያ ላይ ግቡና ስሙት እናንተ። እኔ ውሸቴን ከሆነ ውሸት አልወድም ማለት ነው ሲጀመር። እና እንዴት ለማን እንዴት 7,000 ብር ሊሆን ይችላል? በቃ አንቺ አባክነሻል ማለት ነው አላት። አያችሁ፣ አዛይ መሳይ ማለት ነው። አዛይ መሳይ ሸለመጥ ማጣ ይወደል አለሌ ማለት ነው። እና ለቤተሰብ ማለት እንዴት 7,000 ብር ሊሆን ቻለ? በማል አጥፍተሻል ምናምን እንትን ስላተኝ ምን ላድርግ ቤተሰብ እኮ አንዳንዴ ለቤተሰብ ምናምን ምስኪንዬ ማለት ነው። ምስኪንዬ ምስኪንዬ፣ እኛ የማንም መጫወቻ አይደለንም። ካሁን በኋላ ራሳችን ነቃ ማለት አለብን፣ መንቃት አለብን። ማንም አለሌ ማንም ወሮ በላ እየመጣ ገንዘባችንን መብላት የለብንም። አንዴ ሁለት ጊዜ እንሸወዳለን። ግን አሁን እግዚአብሔር ይመስገን ሁሉ ነገር በሚዲያ ላይ ነው። ሚዲያ ላይ መማር እንችላለን ማለት ነው። እህቶች የምሬ ነው የምላችሁ። እኔ በጣም ነው የተናደድኩበት ይህ ሳሙኤል ማስረሻ የሚባለው ማለት ነው። ይነቀዝ ወደል እና ከዛ ምን ይላታል አልኳችሁ እህቶቼ፣ እንዴት ለቤተሰብ ትሰጫለሽ? እንዴት 7,000 ብር ሊሆን ቻለ? ደሞዟንም ይቆጣጠራል ማለት የሰውዬማ። እኔማ እንዴ የውስጥ ነገር በውስጥ የሚያወሩት ነገር አለ እንዴ ምናምን ብዬ አሰብኩ ማለት ሌሊት ላይ። እና እንዴት 7,000 ብር ሊሆን ቻለ? 7,000 ብር እኮ ሊሆን አይልቻለም ምናምን ስትል ነው ቤተሰቦች እንደዚህ ለቤተሰብ ነው፣ ቤተሰብ መች ጠግባል ብለሽ ነው፣ ቤተሰብ መች ጠግባል ብለሽ ነው አለ ማለት ነው። እሱ ከሚበላው ወደል አለሌ እሱ ከሚበላው ራሱን ቤተሰቡን ሚዲያ ላይ እንዳይወጣ ደብቆ በሰው ገንዘብ የሚኖር አለሌ ነው ማለት ነው። እኔ ግርም ነው የምልህ በተለይ በተለይ ማለት ነው በተለይ በተለይ በጣም የሚሸወዱ አሁን ላይ ወደ ደቡብ ክልል የሚመጡ እህቶች ናቸው የሚሸወዱት ማለት ነው። በደላላ፣ በአጭበርባሪ ወደል በራሳችን ዜጋ እንደዚህ ገንዘባችን በሜዳ ላይ ሲቀር እንግዲህ አስቡት 16,300 ድርሃም የዱባይ ብር ማለት ነው። አስቡት ወደ ያኔ አሁን ሲመታ ወደ 600 700 ምናምን ሺ የሚደርስ ማለት ነው። አሁን ስደውልለት ብሬ እንፈልጋለሁ ብላ ምስኪን አስኪሆናለኝ ብላ ልጅቷ ደግሞ ወደ ኢትዮጵያ ስትገባ እሱን ስልኩን ጥርቅምቅም ማረገና እንኳን ሊመልስላት ማለት እች ልጅ እንግዲህ አንዳንዴም ደግሞ ሚዲያ መጠቀምም ቆንጆ ነው። የሚያወራውን ሁሉ ጀግናይቱ ማለት ነው። እኔ አድንቂያታለሁ። ምክንያቱም record ስላደረገችው ማለት ነው። Record ስላደረገችው እኔ አደነኳት እና እንትን record አድርጋ ያው ሰምታችሁት ከሆነ እዮሃ ሚዲያ ላይ አወራች ማለት ነው። እና በዚህ አይነት ጉድ ግን እኔ ማለት እኔ ሳሙኤል ማስረሻ ማለት ነው ብዙ ልጆች ስለሱ መጥፎ ነገር ሲያወሩ ሰማለሁ። ብዙ ብዙ ልጆች ማለት ነው። እና እኔ ግን ያው አየዋለሁ ምናምን ነገር መክራለሁ ይላል ምናምን። በዚህ አይነት እኮ ብዙ የእሱን ጉድ ያላወጡ ስንት እህቶች አሉ ማለት እኮ ነው። እች ልጅ ያኔ እውቀቱም ስላላት ሚዲያውንም ስለምታውቀው ምናምን እሱን ያጋለጠችው እንጂ ያኔ ቤት ውስጥ ስልክ የሌላቸው፣ ማዳም ቤት የሚሰሩ ልክ እንደኛ ማለት ስልክ የሌላቸው፣ ስልክ የማይፈቀድላቸው፣ ብዙ ነገር እየተጎዱ መናገር እየፈለጉ ግን ላለመናገር የተጨቆኑ ብዙ ልጆች እንዳሉ አሁን ታዘብኩኝ ማለት ነው። እና እኔ ግርም ነው ያለኝ፣ እንዴት እንደዚህ ያደርጋል ሳሙኤል ማስረሻ? እንዴት አስቡት። እች ልጅ ኮንትራት ቤት ነው የምትሰራ። ያ 16,300 ድርሃም የስንት ወር ደሞዝ እንደሆነ እንግዲህ አስባችሁ ድረሱበት እህቶች፣ እናንተ ፍርዱን ለእናንተ። እኔ በጣም ነው በጣም ነው የገረመኝ። በጣም በጣም ማለት ነው በጣም። እና እንዴት እሱ መካሪ መስሎ፣ እሱ ለእኛ አዛኝ መስሎ እንደዚህ እያደረገ እያጭበረበረ ሲበላ ምን ትሉታላችሁ? ምን ትሉታላችሁ እህቶች? እና አሁን ላይ አይደለም ባዳ ይቅርና የእናት ልጅ የማይታመንበት ጊዜ ላይ ነው ደርሰን ያለን። የምሬን ነው የምላችሁ። የእናት ልጅ አይታመንም። በጣም ከብዷል ጊዜው ማለት ነው። በጣም ማለት እና እህቶቼ መታለል የለባችሁም። በተለይ አዳዲስ የምትመጡ እህቶቼ ማንም ወንበዴ ገንዘባችሁን እንዲበላችሁ እንዳትፈቅዱለት ማለት ነው። ይመጣሉ፣ በቴሌግራም ይመጣሉ፣ በኢሞ ይመጣሉ፣ በወሳብ ይመጣሉ፣ በፈለጉት ነገር ይመጣሉ እናንተን ለማጭበርበር ማለት። ስለዚህ እኛ ነቃ ነው ማለት ያለብን፣ መንቃት አለብን። ማንም ሁሉ ጥርሱ የሳቀለት የወደደን መምሰል የለብንም። ማንንም ማመን የለብንም አሁን ላይ ማለት ነው። እና እኔ ሳሙኤል ማስረሻ እንደዛ ያደርጋል፣ በዚህ ደረጃ ራሱን ዝቅ ያደርጋል ብዬ በፍጹም አንድ ቀን ማስበው አላቅም። ሲጀመር ሚዲያ ላይም ጠፍቷል። አሁን እንደ ድሮውም አይደለም። እሱ የሚሰራው ውስጥ ለውስጥ ነው። በቃ ከማዳም ቅመሞች ጋር ሽሮ አምጥቼልቸዋለሁ በሶ ምናምን፣ የኛ አዛኝ ማለት ነው። አዛኝ ማለት ነው። እንግዲህ አስቡት 1 ኪሎ በሶ ስንት ብር ቢሆን ወይ 50 ድርሃም ይሆናል። ከዛ ደግሞ የታክሲ ከፋይም ሊል ይችላል። አይታወቅም እኮ የእሱ ነገር አይታወቅም። እና እኔ በጣም ነው ያዘንኩት፣ በጣም ነው ያዘንኩት። እች ልጅ እንግዲህ አስቡት ከዱባይ ሰርታ አቡዳቢ ላይ ነበረ ስትሰራ የነበረው፣ አቡዳቢ ላይ ሰርታ ወደ ኢትዮጵያ ሄዳ እንደገና ደግሞ ሰው ቤት ኢትዮጵያ ላይ ያኔ ስራ ስራ ክብር ነው። እኔ ስራ ዝየና እኮ አይደለም፣ ኢትዮጵያም ሆነ እዚህም ሆነ ስራ ስራ ነው። ሁላችንም እስካለንበት ድረስ ማለት ነው። ግን እዚህ ሀገር ሄደን ኢትዮጵያ ውስጥ ተቀጥሮ መስራት ማለት ይሄ በቃ ህመም ነው። የመቼም በቃ እኔ አላቅም አላቅም። ለምን መሰላችሁ? እዚህ ሀገር ቢያንስ ቢደክመንም ብንጎዳም ብዙ ነገር ስቃይ ቢደርስብንም ደሞዛችን ይሰጠናል። እንደዚህ ልክ እንደ ሳሙኤል ማስረሻ አጭበርባሪ ወደል እንደሱ አይነት በጎን ለእኛ የሚያስብ መስሎ የማይገባ ሰው ወንድም ወይም ሴት ከሌለ እዚህ ሀገር የመንግስት ሰራተኛ የማይከፈለውን 50 ሺህ ብር፣ 60 ሺህ ብር፣ 70 ሺህ ብር ነው የሚከፈለን ማለት ነው። እች ልጅ ግን ወደፊት ተስፋ ስላላት ነው ሰው ቤት እንደገና ገብታ የሰራችው። እንግዲህ ይህ ልጅ ማለት ሳሙኤል ማስረሻ አላማዋን ሁሉ ሁሉን ነገሯን ነው በቃ ያበላሸባትና ምን ለማለት ፈልጌ ነው እህቶቼ፣ እንግዲህ እናንተም ተጠንቀቁ፣ መጠንቀቅ አለብን። ሰው ሁሉ ሚዲያ ላይ እየመጣ የሚያወራው ለእኛ ነው፣ ትምህርት እንድንማር ነው፣ ትምህርት እንድንማር ነው። እና እህቶቼ መጠንቀቅ ነው ያለባችሁ ነው የምለው ውድ ሀገሬ ልጆች። እና በጣም ነው ያዘንኩት ማለት ነው፣ እውነት ለመናገር በጣም በጣም ማለት ባለዬ ባለዬ ማለት ነው። ሁላችሁም ስሩበት ቪዲዮ፣ እውነት እህቶቼ ሁላችሁም ቪዲዮ ስሩበት ይኸውላችሁና እዚህ ግቢያችን ውስጥ ናናም አለ። እዚህ በፈታ ዘና እያልኩ ነው ማለት ነው። እና በጣም ነው የተናደድኩበት። ሳሙኤል ማስረሻ የዚች ልጅ ብር ካልከፈልክ ደግሞ share አድርጉ፣ share በቴሌግራም ምናምን እንደዚህ አይነት በጣም ትምህርት አዘል ነገር አንድ ሰው ቪዲዮ ሲሰራ share ማድረግ አለባቸው። የምሬ ነው የምላችሁ። ማንም የማንም መጫወቻ መሆን የለብንም። የማንም መጫወቻ ማለት ነው። እስቲ ካዘነ ማለት ነው፣ ካዘነ እኮ የማዳም እንትን እናንተ እስከ መቼ ነው ወደ ሀገራችሁ መታችሁ ስሩ፣ ሀገራችሁ ልጅ ውለዱ፣ ኑሮ ያስፈልጋችኋል ምናምን ምናምን ይላል። አንድ ቀን ማለት ነው፣ አንድ ቀን እስቲ እንትን ይሄ ምንድን ነው ዩቲዩብ ክፈቱና ለራሳችሁ ተጠቅሙ እኮ አይልም። ታዝባችሁት ከሆነ ማለት ነው። ከስንት አንዶቹ ናቸው ዩቲዩብ ከፍታችሁ ለምን በራሳችሁ ብለን በራሳችሁ ስራ አትመጡ ምናምን እያሉ ከስንት አንዳችሁ ነው የሚመክሩ እንጂ እሱ ታዝባችሁት ከሆነ ምንም አይመክርም። ሳሙኤል ማስረሻ ማለት አጋሰስ በሉት፣ አጋሰስ አጋሰስ፣ የምር አጋሰስ በሉት። እና እህቶቼ መጠንቀቅ አለብን። የማንም ወደ እየመጣ እንዲያጭበረብር መፈለግ የለብንም፣ መፈለግ የለብንም ማለት ነው። በተረፈ እንግዲህ ስለነበረን ቆይታ እናመሰግናለን ውድ የቻናሌ ቤተሰቦች ማለት ነው። ለቻናሌ አዲስ የሆናችሁ subscribe፣ comment እያደረጋችሁ አበረታቱኝ። እንበረታታ፣ አትሸወዱ ነው ምለው። ስለነበረን ቆይታ አመሰግናለሁ። ሰላም። በቀጣይ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ይበል ውድ የሀገሬ ልጆች።